ሻሎም፣ ሐዋርያው ዘላለም ነኝ። አገራችን ላይ አሁን እየሆነ ያለውን ነገር በምናየውና በምንሰማው ነገር ብዙዎቻችን እንናወጣለን፣ እንፈራለን። እየሆነ ያለው ነገር ድንገትም በመለኮት ስርዓት ውስጥ ያልታየ ወይንም ያልተሰማ ድንገታዊ ነገርም ይመስለናል። በእነኚህ ድንገታዊ ነገሮች ደግሞ እግዚአብሔር አምላካችን ባለፍንበት መንገድ ውስጥ በሱ ስልጣንና ቁጥጥር ስር ያልሆነ ከእግዚአብሔር እውቅና ውጪ የተፈጸመ ነገር እንዳለ እናስባለን ማለት ነው። ነገር ግን እውነቱ እሱ አይደለም። እውነቱ እየሆነ ያለው ነገር ሁሉ በመለኮት እውቅና ያለው ነገር ነው። የሚሆነውን ነገር በእግዚአብሔር ፈቃድና አሰራር ካለማወቅ የተነሳ የሚሆኑትን ነገሮች ሊያስጨንቁን፣ ሊያስፈሩን፣ ጊዜያዊው ነገር የተጠራንለትን እውነተኛውን የመለኮት ድምፅና ፈቃድ ሊያስቀይሩን በፍርሃትና በጭንቀት ሊሞሉን ይችላሉ። በዚህ ስፍራ ላይ ልነግራችሁ የምፈልገው መጽሐፍ ቅዱሳችን በሐዋርያው ጳውሎስ ወደ ሮም እየሄደ በነበረ ጊዜ ታስታውሱ እንደሆነ ከመነሳታቸው በፊት ጳውሎስ ለካፕቴኖቹ መልእክት ነገራቸው። መልእክቱ የሚለው መንገዱ እናሳልፍ ነበር። ነገር ግን በማየት የሚመላለሱ በማየት የሚሆነውን ነገር የተከተሉ ሰዎች ልከኛ ንፋስ በነፈሰ ጊዜ መንገዳቸው መልካም የሚሆን መስሏቸው ተነሱ ይላል። ልከኛው ንፋስ በእውቀታቸው፣ በእነሱ ጥበብ፣ በእነሱ እይታ ልከኛው ንፋስ ሲመጣ በቃ አሁን ነው መርከቡ ጉዞ ማድረግ ያለበት ብለው አስበውና አቅደው ነው የተነሱት። ነገር ግን ልክ እንደ ጳውሎስ ቃል ሊሆን ካለው ድንገተኛ አውላጢስ መንፈስ ለቀው እስኪነዱ ድረስ ምን ማድረግ እንዳለባቸው እስከማያውቁ ድረስ መስመር አስለቅቆ ነገሮችን ሁሉ በሌላ አቅጣጫ መምራት ጀመረ ማለት ነው። እንግዲህ ሐዋርያው ጳውሎስ የተናገረው prophecy ተፈጸመ እያለ አልሳቀም። ወይንም ሐዋርያው ጳውሎስ የተናገረው ሐሳብ የተናገረው ቃል ይሄው ነግሬያችሁ ነበር መጀመሪያውኑም እንዲያው መከራ ውስጥ ከተታችሁን በመከራ እያለፍን ነው አላለም። ወገኖቼ ሐዋርያው ጳውሎስ ያደረገው አንድ ነገር ነው። የእግዚአብሔር መልአክ ወደ እርሱ መጥቶ አስታወሰው። ያስታወሰው ያሉበትን ሁኔታ አይደለም። 14 ቀን ሙሉ እንግዲህ እስኪ imagine አድርጉት። 14 ቀን ሙሉ ፀሐይ የሚባል ሳያዩ ደመና ብቻ፣ በዛ ውስጥ ማዕበል፣ በዛ ውስጥ ዝናብ፣ በዛ ውስጥ ኃይለኛ ነውጥ ነበረ። የጫኑትን ዕቃ ሁሉ ወደ ባህር ወረወሩ ይላል። ያም ብቻ አይደለም፣ ወደ ባህር መወርወራቸው ብቻ ሳይሆን መብላት አቆሙ ይላል። በፍጹም ተስፋ ቆርጠው ነበር። ሐዋርያው ጳውሎስ ላይኛው ደርብ ላይ ሆኖ ሲጸልይ የእግዚአብሔር መልአክ ድንገት ተገለጠለት። መልአኩ ያደረገው ነገር ምንድን ነው? መልአኩ ያስታወሰው ነገር ምንድን ነው? መልአኩ ያስታወሰው ነገር ከዚህ ቀደም እግዚአብሔር ለእርሱ ራእይ አድርጎ በሰጠው አጀንዳ ላይ በነገስታት ፊት ምስክር ይሆንልኛል የሚለውን ቃል ነው ያስታወሰው። አሁንም ልንገራችሁ፣ መልአክ ቢገለጥ ምን የሚያስታውሰን ይመስላችኋል? መልአክ ቢመጣ ዛሬ ማታ እንደ ጳውሎስ ለእያንዳንዳችን የእግዚአብሔር መልአክ ቢገለጥ ምን የሚለን ይመስላችኋል? የሚያስታውሰን ጌታ ስለዚች አገር የነገረንን፣ ጌታ ስለዚህ ትውልድ ሊሆን ያለውን ነገር ያስታውሰናል እንጂ አዲስ ነገር ሐሳቡ መቀየሩን አይነግረንም። እግዚአብሔር ሐሳቡን አልቀየረም። እግዚአብሔር ሐሳቡንም አይቀይርም። እግዚአብሔርም ሐሳቡን የመቀየርም ፕሮግራምም ስርዓትም የለውም። እግዚአብሔር አምላክ እንደ ሰው ልጅ በሁኔታዎች አይዋጥም። ሁኔታዎች እግዚአብሔርን አያሸንፉትም። ነገር ግን የምናልፍበት መንገድ ምን ነውጥ ያለበት፣ ምን መከራ ያለበት፣ ምን አስቸጋሪ ቢሆን የእግዚአብሔርን ሐሳብ እስካልረሳን ድረስ በእግዚአብሔር መለኮታዊ እቅድ ውስጥና ፈቃድ ውስጥ እናልፋለን። ይሄ ማዕበል ታውቃላችሁ የእግዚአብሔር ፈቃድ አይደለም። የእግዚአብሔር ፈቃድ የሆነው ማዕበል ማዕበል ከፊታችኋልና እንዳትገቡ ተጠንቀቁ የሚል ነው።
ምክንያቱም ጳውሎስ መንገዳችን ልክ አይደለም ብሎ አስቀድሞ የተናገረው ማዕበል ነው መንገዳቸውን ሕይወታቸውን ተስፋ እስኪቆርጡ በዛ መንገድ የሄዱት። ስለዚህ ድምፁን ከሰማንና በድምፁ ፈቃድ ውስጥ ከሆንን በምንም ሁኔታ ውስጥ ማዕበሉ ሊያጠፋን አይችልም። እግዚአብሔር ያንን የመጀመሪያ ድምፅ እንድናስታውስ ይፈልጋል። እግዚአብሔር በምድሪቱ ላይ ፀሐይ ያወጣል። እግዚአብሔር ምድሪቱን እንደገና ይጎበኛታል። አዎ ጠላቶቻችን ብዙ ናቸው። አንድ አቅጣጫ ብቻ አይደለም። ጠላቶቻችን ምዕራባውያን ሆነዋል። ጠላቶቻችን ግብፅ ናት፣ ሱዳን ናት። ጠላቶቻችን ወንድሞቻችን በውስጣችን ያሉ ናቸው። ጠላቶቻችን ግለኝነትንና ጥቅም ተኮር የሆነውን አስተሳሰብ የሚያራምዱ ሰዎች ናቸው። ጠላቶቻችን በሌሎች ውድቀት እነርሱ የሚነሱ የሚመስላቸው እንደዚህ አይነት የአእምሮ አቀማመጥ ያላቸው ሰዎች ናቸው። ጠላቶቻችን ድንገትም ወንድማችን አንድ ቤት ውስጥ የምንኖር ሊሆን ይችላል። አሜሪካ ያለውም ወይንም ደግሞ እዚህ እቤታችን ውስጥ የሚኖረውም ግን የኢትዮጵያን ንጋትና አዲስ ብርሃን የሚቃወመውን ያንን አስተሳሰብ ለሚያራምዱ ወይንም በዚህ አይነት ማዕበል ውስጥ እንድናልፍ ለሚያረጉን ሰዎች የምመልሰው አንድ ነገር ነው። እግዚአብሔር አምላክ በቄሳር ፊት ትቆማለህ ያለውን ጳውሎስን ከዚያ ከማዕበል አውጥቶ በዚያች ደሴት አሳርፎ ወደ ሮም ልኮት በቄሳር ፊት እንደቆመ ጳውሎስ እንዲሁ እኛም ደግሞ በምድሪቱ ላይ በሚወጣው ፀሐይ ፀሐያችን ወጥታ ዓለም ሁሉ አተኩሮ የሚያያት ድንቅ የሆነች አገር ይኖረናል። አዎ ድንገት ጠላቶቻችን የሳሏት አገር፣ ምዕራባውያኑ ቁጭ ብለው የሚያስቧት አፍሪካን የሚያነቃ አስተሳሰብ እና እይታ እየፈጠረ ላለንበት መንገድ የሚነግሩን የሚያስቡት የተበታተነች ኢትዮጵያ፣ civil war ውስጥ የገባች ኢትዮጵያ፣ የህዝብ ለህዝብ ግጭት ያላት ኢትዮጵያ ሊመስላቸው ይችላል። አይ እኛ እናታችንን ኢትዮጵያ እናውቃታለን። እኛ ኢትዮጵያዊነት ምን ማለት እንደሆነ ገብቶናል። ስለዚህ ኢትዮጵያን ለሚጠሉ፣ ኢትዮጵያን ያለኛ ኢትዮጵያ ትፍረስ ትጥፋ ለሚሉ የትኛውም ወገን ለሆኑ ሰዎች መልሳችን አንድነታችን ኢትዮጵያዊነታችን መሆናችንን ስለምናምን በምንም መከራ ውስጥ ብንሆን አንድነታችንን የሚያሳጣንን መተባበራችንን የሚያሳጣንን ምርጫና መንገድ አንሄድም። የአሁን ጊዜ ጉዳያችን የግለኝነት ሐሳባችንንና የመለያየት ምክንያታችንን የቀድሞ የጥፋት ምክንያቶች የሆኑ ጉዳዮችን አጀንዳዎችን እያነሳን የምንከራከርበት የምንጠላላበት 30 ዓመት በብሔርተኝነት የኖርንበትን በ30 ዓመት የብሔርተኝነት ጉዞ የተጣላንባቸውን ጸቦች፣ የተቃባናቸውን ደሞች፣ የተጎሳሰምናቸውን ጉስሚያዎች ዛሬ ጊዜው ለመለያየት ነው ብለን አስበን አናደርገውም። ምዕራባውያን እንዳሰቡ ግብፃውያን እንዳሰቡ እንደተመኙ ይቀራሉ እንጂ ኢትዮጵያዊ እንደው አንድነቱንና መልኩን አይቀይረውም። ስለዚህ ኢትዮጵያ እንደ ኢትዮጵያ ፀሐይዋ ይወጣል። ኢትዮጵያ እንደ ኢትዮጵያ ልጆቿ በአፍሪካ ደምቀው ይነሳሉ። አፍሪካን እንደገና ታነቃለች ኢትዮጵያ። ምንም የምንቀይረው ራዕይ የለም። ምንም የምንፈራው ስርዓት የለም። ምንም የምንሰጋው መንገድና አካሄድ የለም። የምናውቀው አንድ እውነት ነው። ኢትዮጵያ ለመለወጥ ጊዜዋ አሁን ነው። ድንገት ያ መልአክ መጥቶ ድምፁን አሰምቶ ጳውሎስ ዳቦውን ቆርሶ ሰጥቷቸው ብሉ በርቱ ብሏቸው ከተናገረ በኋላ አንዳንድ ሰዎች ተስፋ ቆርጠው እስረኞችን እንጨርስ እንዳሉ ጳውሎስንም ጭምር ሊገሉ የሚያስቡ ይኖራሉ። አንዳንዶች ተስፋ ቆርጠው በጀልባ ብቻችንን ራሳችንን እናስመልጥ ብለው ሊያስቡ ይችላሉ። አንዳንዶች ተስፋ ቆርጠው ነገሮች ሁሉ ጨልመዋል ሊሉ ይችላሉ። ነገር ግን አገሪቱ የምትፈራርስ ለሚመስላቸው፣ የምትጠፋ ለሚመስላቸው በዚያ ማዕበል ውስጥ አንድ ነፍስ እንኳን ሳይጠፋ እንደዳኑ ድንገት መልአክ ከተገለጠልክ እንዴት ጀልባው ባፍንጫው ይደፋል? መልአክ ከተገለጠልክ እንዴት እንደዚህ አይነት ነገር ይሆናል? እግዚአብሔር ቄሳር ፊት ትቆማለህ ካለ እንዴት ይሄ ወታደር ሊገልክ ያስባል? እንዴት በጀልባ ሌሎቹ እናምልጥ ይባባላሉ? እንደዚህና እንደዛ እየተባለ ሊነገር ይችላል። እውነቱ ግን አንድ ነገር ነው። በምንም ሁኔታ ቢሆን በቄሳር ፊት እንቆማለን። ይሄ የእግዚአብሔር ድምፅ ኃይል ሚስጥር የገባው ነው። ወገኖቼ፣ የእግዚአብሔር ድምፅ ዋላዎችን ያጠነክራል። የእግዚአብሔር ድምፅ ጫካውን ይገልጣል። የእግዚአብሔር ድምፅ ዝግባውን ይቆርጣል። የእሳቱን ነበልባል ይቆርጣል። የእግዚአብሔር ድምፅ ምድረ በዳውን ያናውጣል። እግዚአብሔር ምን ብላችኋል? አዲስ ትንቢት አልነግራችሁም። እንዲህ እንሻገራለን፣ መከራው ያልፋል፣ በዚህ እንሄዳለን፣ እንወጣለን፣ እዛ ጋር ደም ይፈሳል፣ እዚህ ጋር እንዲህ ይሆናል አልላችሁም። ግን አንድ ነገር አውቃለሁ። መከራው አልፎ ጎርፉ አልፎ በሶስት አቅጣጫ ያየናቸው ጦርነቶች አልፈው፣ አስታወሰኝ የትንቢቱን ቃል፣ ያየናቸው ጦርነቶች አልፈው ምድሪቱ ፀሐይ ይወጣባታል። የፀሐይ ብርሃን በአደባባይ እናያለን። የፀሐይን ክብር እግዚአብሔር አምላክ ምድሪቱ ላይ ብርሃኑን በታላቅ ሞገስ ይገልጣል። የተለወጠ ሐሳብ የለም። ሰማይ በተናገረው ነገር ጸንቶ መላእክት እየተንቀሳቀሱ ነው። ስለዚህ የመላእክት እንቅስቃሴ ከእናንተ ጋር አለ። ለዚች ምድር ያለንላት እኛ ክርስቲያኖች የእግዚአብሔር ልጆች ምን እናድርግ ማለት አለብን። ወገኖቼ፣ ወደ እግዚአብሔር በጮህንበት ዘመን እግዚአብሔር በተናገረን ጊዜ ምን ነበር የተፈጸመው? እግዚአብሔር ድምፁን አደለ ያጸናው? ጸሎታችንን አደለ የመለሰው? አሁንም አበረታታችኋለሁ። በጸሎት የሚተጉ በመከራ ውስጥ በድል የሚያልፉ ናቸው። መከራ በሆነ ጊዜ፣ ማዕበል በሆነ ጊዜ በጸሎት የሚተጋ ሰው በማዕበል ውስጥ ይራመዳል፣ በማዕበል ውስጥ ይሻገራል። በጸሎት የማይተጋ ሰው ግን በማየት ስለሚመላለስ ማዕበሉ ይዞት ይሄዳል። ወጀቡ ያናውጠዋል፣ ተስፋ ይቆርጣል። ስንጠፋ አይገድህምን ይላል። በጸሎት የሚተጋ ሰው ግን ማዕበሉን እያየ በማዕበሉ ላይ እየተራመደ ይሄዳል። ስለዚህ እላለሁኝ እያንዳንዳችን ቁጭ ብለን ከመጨነቅ ድምፁን እየፈለግን እንጸልይ። ትንቢቶቹን እያስታወስን እንጸልይ። እንዲህ ያልክ አምላክ ነህ እንበለው። እንዲህ ብለህ የተናገርክ promise የገባህልን ጌታ ነህ እንበለው። እግዚአብሔር ቃሉን ያስባል፣ ይወርዳል፣ ምድር ትናወጣለች። መጽሐፍ ቅዱስ ሲናገር በእኔና በሞት መሃል አንድ እርምጃ ቀረ ይላል። አንድ እርምጃ ነው የቀረ። በእኔና በሞት መሃል አንድ እርምጃ ቀረ። ከዛ በኋላስ ወደ እግዚአብሔር ጮኩ ይላል። እግዚአብሔር ከሰማይ ሰማ፣ በመብረቁ አወካቸው፣ በፍላጻው በተናቸው፣ ሰማያትን አነቃነቀ። እግዚአብሔር በፈጣን ደመና መጣ። በአንድ እርምጃ ውስጥ ጠላቶቹን በትኖ መብረቁን አውኮ በፍላጻው ግራ ጋብቷቸው እግዚአብሔር አምላክ አንተን በአምላክህ ተማምነዋልና በእኔ ተማምነዋልና አስጥለዋለሁ የሚለውን ያስጥለናል። ሕያው አምላክ ከኛ ጋር አለ። Be courage። ጠንካሮች ሁኑ፣ ብርቱዎች ሁኑ፣ አሸናፊዎች ሁኑ። በሁኔታዎች አትዋጡ። ድንገት አንዳንድ ሰው አጋጣሚዋ እቺ ናት፣ እድላችን እቺ ናት ብሎ ያለውና ያሰበው የሆነለት ይመስለዋል። እኔ ዛሬ እናገራለሁ፣ እግዚአብሔር ሐሳቡን አልቀየረም፣ ድምፁም አልተለወጠም። እግዚአብሔር በወጀብና በአውሎ ንፋስ ውስጥ መንገድ አለው፣ ቃሉን ያደርግልሃል። በእሳት ውስጥ መንገድ አለው፣ ቃሉን ያደርግልሃል። እግዚአብሔር ማንንም ፈርቶ አያውቅም፣ በማንም ተማምኖ አያውቅም። ወይንም ደግሞ እግዚአብሔር ለመለኮት ስርዓት ይሄን አይነት problem ሳይጀመር ገና የተናገራቸውን ትንቢቶች ዛሬ ችግር ውስጥ ስንገባ ሚጸልይ የሆነ ሰው ስለተነሳ ወገንተኝነት ይዞ ሐሳቡን አይቀይርም። እኔ የማውቀው አንድ ነገር ነው፣ እግዚአብሔር ያለውን ያደርጋል። ስለዚህ ድምፁን የሚሰማ ሰው አይነወጥም። መጽሐፍ እንዲህ ይላል፣ የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ይድናል። ወገኖቼ ከሰማችሁት ከመከራ ስጋት ትድናላችሁ፣ ታርፋላችሁ። እረፉ።
እኔም አምላክ እንደሆንኩ እወቁ ይላል። አትጨናነቁ። ጭንቀት፣ መከራ፣ ፍርሃት የሽንፈት ምልክቶች ናቸው። አትጨነቁ። እግዚአብሔር አምላክ ከኛ ጋር ነው። ጌታ የእስራኤል ቅዱስ አብሮን አለ። የእስራኤል ጌታ ከኛ ጋር ይሰራል። የተናገረውን ያደርግ ዘንድ የሰማይ መልአክ ይንቀሳቀሳሉ። እግዚአብሔር ተፈጥሮን ያዛል። በመብረቅ፣ በማዕበል፣ በወጀብ፣ በአውሎ ንፋስ ውስጥ ይሰራል እግዚአብሔር። እግዚአብሔር በታላላቅ ምልክቶች ነገሮችን ያጸናል። ስለዚህ በምንም አይነት ሁኔታ ሀገራችን ላይ ላለው ነገር በሚቀጥሉት ሳምንታት ውስጥ ከፍተኛ ጸሎት እናደርጋለን። እግዚአብሔር አምላክ ቃልህን ፈጽም እያልን ነው የምንጸልየው። የምንጸልየው ዝም ብለን አይደለም። ቃልህን ፈጽም ብለን ነው የምንጸልየው። ሕያውነትና ምስክርነት ይጽና፣ የሕዝብህን ልብ ጠብቅ፣ በእምነት ጠንካሮችን ፍጠር እያልን እንጸልያለን። እግዚአብሔርም ነገሩን ያጸናዋል። ጌታም መልካም ያደርጋል። በርቱ። እግዚአብሔር ከእናንተ ጋር ነው። ኢትዮጵያ ፀሐይዋ ይወጣል፣ ትሻገራለች። ሻሎም።